ጀምራል እንዴ? ድጋሚ ድጋሚ ምንድን ነው? ምንድን ነው? እኔ እንደዛ
የዛሬው unboxing ኣችን Lenovo T730 ይባላል። Gaming desktop ነው። Again review አላደርግላችሁም እንደ ባለፈው desktop፣ ይሄም ስለማይመች ነው ለ review። እናውጣውና ከ box ኡ እስኪ ያለውን ነገር አንዳንድ ነገር መጀመሪያ I think ወደ መሬት ባደረገው አሪፍ ነው ይመስለኛል። እሺ፣ desktop ኡ እንግዲህ ይሄንን ይመስላል። አብርቼው እና ውስጡን የተወሰነ ነገር አሳያችኋለሁ። Spec ልንገራችሁ በመጀመሪያ። Spec ኡ Core i7 ነው፣ ዘጠነኛ generation Core i7 ነው። 32 GB RAM አለው፣ 512 SSD and 1 terabyte hard disk አለው። ያልወደድኩት ነገር 6 GB ብቻ ነው graphics card ኡ፣ 6 GB GTX 1060 ነው። እና ደግሞ አንድ ደስ የማይል ነገር ልንገራችሁ። PC የተገዛው ወደ 90 ሺህ ብር አካባቢ ነው እዛ ሲገዛ ማለት ነው ከ source ኡ። እዚህ መጥቶ ግን የተቀረጠው ወደ 167 ሺህ ብር አካባቢ ነው። እና I don't know እንግዲህ ሰዎቹ እንዴት እንደሚያስቡ። አብዛኛው ሰው ኮንትሮባንድ እንዲሰራ የሚያደርገው እንደዚህ አይነት ደስ የማይሉ ነገሮች ነው። ኮንትሮባንድ ማለት ግዴታ በአፋር በግመል ምናምን ተጭኖ መግባት የለበትም። ቀረጥ ሳይቀረጥበት የሚገባ እቃ በጠቅላላ ኮንትሮባንድ ነው። እና አንድ ኢቢኤስ ላይ ያየሁት ፕሮግራም እንደው ምን ይላል፣ 99% ኡ ኢትዮጵያ ውስጥ ያሉ ስልኮች 99% ኡ ኮንትሮባንድ ነው የሚገባው። ይህ ምክንያቱ ምንድን ነው? በቃ unfair የሆነ tax ስላለ ነው። እና እቺ ሀገር በጣም especially በስልክና በዚህ በ laptop area ው ላይ በጣም ብዙ ቀረጥ እያጣች ነው። ምክንያቱም ይሄ unfair በሆነው tax ነው። Anyway, rant ኤን ላቁምና because nobody cares። Even ቢያዩት የሆነ government official ይህንን ነገር ቢያየው they don't care, like ዝም ብሎ ነው የሚያልፉት። So ስለ ውስጡ የተወሰነ ነገር ላሳያችሁና let's wrap it up። እሺ፣ ከላዩ ስንጀምር እዚህ ጋር እንዲህ ማንጠልጠያ hinge ነገር አለው። ያው እዛው office ውስጥ ለመንቀሳቀስ maybe ወደዛ ወደዚህ ለማለት። ከፊት እንግዲህ የምታዩት grill ትበራለች። RGB ነው። እዚህ ጋር የ Legion logo አለው። ዋያዋም ትበራለች። ወደ ዋናው part ስንመጣ፣ ወደ ውስጥ ስንመጣ air cooler ነው። Actually air cooler አይደለም፣ yeah, air cooler ነው። ከውስጥ እንደምታዩት fan ኣ እየዞረ ነው። እቺ ከፊት ዝም ብላ ለሳክስ ነው ያስቀመጧት ለውበት። እዚህ ጋር የምታዩት RAM ነው። This is the SSD። እዚህ ጋር ደግሞ hard disk አለ። እዚህ ጋር ደግሞ GTX 1060 6 GB graphics አለ። እንደምታዩት graphics card ኡ በጣም ትልቅ ነው፣ ግን አሪፍ graphics card ነው። ያው ጠልቼው ሳይሆን ከጊዜው አንጻር አሁን RTX 30 series ስለደረስን አሪፍ ይሰራል፣ ግን ያው ከጊዜው ጋር በሚለው ነው። እዚህ ጋር 80+ certified bronze certified power supply አለ። ከፊት ሌላ እንትን አለው፣ fan አለው። እንግዲህ ብዙም የተካበደ ነገር የለውም። Desktop ኡ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ peace out።